ከእንግዲህ መነገጃ አንሆንም፣ በዘር በሃይማኖት እኛ አንለያይም፣ እኛ አንለያይም፣ እኛ አንለያይም፣ በቋንቋና ጎሳ አንበታተንም፣ በዘር በሃይማኖት አንከፋፈልም።
ገንዘብ ማበልጸግ የሚፈልጉ ሰዎች በጦር መሳሪያ ንግድ ላይ ተሰማርተው ተገኝተዋል ሲሉ የሀገሪቱ ጦር ኃይሎች ምክትል ኤታማዦር ሹም ጀነራል ብርሃኑ ጁላ። ይህ ሁኔታም በተለያየ ቦታ ህገወጥ መሳሪያ ዝውውር እንዲኖር መንገድ ከፍቷል ብለዋል። ለሁለቱም ችግሮች መፍትሄ ለማግኘት መንግስታቸው እየሰራ መሆኑን የጦር አዛዡ ተናግረዋል። ጀነራል ብርሃኑ በሀገሪቱ የጸጥታ ሁኔታ ላይ በዚህ ሳምንት ፓርላማው ፊት ቀርበው የሰጡትን ማብራሪያ፣ በሌላ በኩል ደግሞ በምዕራብ ኦሮሚያ፣ በትግራይና በአማራ ክልሎች ውስጥና በመካከላቸውም ያለውን የጸጥታ ሁኔታ አስመልክቶ መስሪያ ቤታቸው ሰሞኑን ስለሚሰነዘሩት ወቀሳዎች እንዲሁም ካለመረጋጋቱ ጋር ተያይዞ የአዲሱ ጠቅላይ ሚኒስትር አስተዳደር ሀገሪቱን መምራት አቅቶታል እየተባለ ስለሚወራው ጉዳይ ተጠይቀው ምላሽ ሰጥተዋል። በእነዚህ ጉዳዮች ላይ ጀነራል ብርሃኑ ጁላን ያነጋገረቻቸው ጽዮን ግርማ ናት። ቀጥሎ ይቀርባል።
ሰኞ ታህሳስ 30 2011 ዓመተ ምህረት የኢትዮጵያ ጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ የሕዝብ ተወካዮች ምክር ቤት ቀርበው ማብራሪያ በሰጡበት ወቅት ታጣቂዎች በምዕራብ ኦሮሚያ አደረሱት ስላሉት ጉዳት በዝርዝር ተናግረው ነበር። ታጣቂዎቹ መሳሪያውን ከየት ነው የሚያገኙት? ጥያቄ ቀርቦላቸዋል።
የመንግስት ፖሊስ ጣቢያ እየሰበሩ ከግምጃ ቤት ወስደዋል። ከእያንዳንዱ ሚሊሻ ላይ አስፈትተዋል። በየቤቱ እየገቡ ጠመንጃን አምጣ እያሉ አስፈትተውታል። ከ2000 በላይ ጠመንጃ ከዛ አስፈትተው ወስደዋል። በፊትም የተወሰነ ይኖራቸዋል። ገንዘብም ስላላቸው ይገዛሉ። ማአት የኮንትሮባንድ የጦር መሳሪያ ዝውውር ስላለ ይገዛሉ። ጠመንጃ ማግኘት ብዙ ከባድ አይደለም ለነሱ።
የህገ ወጥ የመሳሪያ ዝውውሩ በማን ነው የሚከናወነው ለሚለው ጥያቄ፣
ከለውጡ ጋር ተያይዞ በዚህ ግርግር ጊዜ ጠመንጃ ሸጠው ሀብታም ለመሆን የሚንቀሳቀሱ ኃይሎች አሉ። እነሱ ከተለያየ የጎረቤት ሀገር ጠመንጃ ወደ እንዲገባ እያደረጉ ነው።
ሀብታም ለመሆን ሲሉ በመሳሪያ ሽያጭ ተሰማሩ የተባሉት ሰዎች ኢትዮጵያውያን ናቸው?
በውጭ ሌሎች፣ በሀገር ውስጥ ኢትዮጵያውያን ናቸው።
ተይዘዋል? በቁጥጥር ስር የዋሉ አሉ?
ብዙ ናቸው። ፌዴራል ፖሊስ ነው የሚይዛቸው። ከፌዴራል ፖሊስ ጋር በጸጥታ ጉዳይ አብረን ስለምንሰራ ከዛ ባገኘነው መረጃ መሰረት በጣም በርካቶች ናቸው የተያዙ።
እስካሁን በዚህ ዝውውር የተሳተፉት ሰዎች ማንነት በግልጽ ይታወቃል ወይ? የፍርድ ሂደታቸውስ ምን ይመስላል? ጄኔራል ብርሃኑ ይህን ጉዳይ የፌዴራል ፖሊስን የሚመለከት ነው ብለውናል። በሌላ ዝግጅት እንከታተለዋለን። ይህንን የተባለውን ህገወጥ የመሳሪያ ዝውውር ለመከላከልስ ምን እየተደረገ ነው?
አሁን ለጊዜው እየተሰራ ያለው ህገወጥ ትጥቅ ዝውውር በተገኘበት የሚያዝበትና ዳር ድንበሮቹ መውጫ መግቢያ በሮች ላይ ክትትል የማድረግ፣ በመሀል ሀገር ላይ ባሉ ህጋዊ ኬላዎች የመቆጣጠር ስራ ነው እየተሰራ ያለው። በዋነኝነት ግን by the way የኢትዮጵያ ችግር ብቻ አይደለም። ይሄ እዚህ ጎረቤት ሀገር አካባቢ ለምሳሌ ሶማሊያን ከወሰድሽ ጠንካራ መንግስት የለም። ደቡብ ሱዳን ከወሰድሽ ጠንካራ መንግስት የለም። እነዚህ ደግሞ መተላለፊያ ሆነዋል። የቀጠናው ወደ ችግር መግባት ለኢትዮጵያም ችግር እየፈጠረ ነው። የማስተካከል ስራ ለመስራት መንግስት እየሰራ ነው ያለው።
ምንድን ነው የሚሰራው? ምን እየተሰራ ነው?
አንደኛ የመሳሪያ አያያዝ ህግ የማውጣት ስራ መንግስት እየሰራ ነው። ማን ይታጠቃል፣ እንዴት ይታጠቃል የሚል ነገር መንግስትም ትኩረት ሰጥቶበት እየሰራ ነው።
መቼ ነው የሚወጣው? በውይይትስ ያደረገ ያለው አካል ማን ነው?
ይሄ የሚመለከተው ፌዴራል ፖሊስ ነው።
ጀነራል ብርሃኑ ሌላው ለሕዝብ ተወካዮች ምክር ቤት ባቀረቡት ሪፖርት ስለ ምዕራብ ኦሮሚያ ባስረዱበት ወቅት ታጣቂዎቹ የመከላከያ ዩኒፎርም እንዳላቸው አንስተው ነበር።
ራሳቸው ገለው መከላከያ ገደለ ይላሉ። የእኛ ሬንጀር ለብሰው ሰው ይገላሉ። ከዛ መከላከያ መጥተው እርምጃ ሲወስድ ሬንጀሩን አወልቁና ሲቪል አልብሰው ይኸው መከላከያ ሲቪል ገደለ ብለው መንገድ ላይ ይጥላሉ።
ይህንን ንግግራቸውን መሰረት በማድረግ ታጣቂዎቹ ዩኒፎርሙን ከየት አመጡት የሚል ጥያቄ ቀርቦላቸዋል ለጀነራል ብርሃኑ።
ይሄ ሬንጀር በሁለት መንገድ የተገኘ ነው። አንዱ ይመረታል፣ በፋብሪካዎች ይመረታል፣ አገር ውስጥ ማለት ነው። ስለዚህ ይህን ስራ መስራት የፈለገ ከዛ ሊገዛ ይችላል። አንድ ይሄ ነው። ሁለተኛ የሰራዊት አገልግሎት ጨርሶ ከሰራዊት የሚቀነሱ ሰዎች አሉ እና እነዚህ ሰዎች ሲቀነሱ ሬንጀር መልሶ አይባልም። የለበሱት ሬንጀር ይዘው ነው የሚሄዱ። ከሄዱ በኋላ ይሸጡታል እና ከዛ ነው የሚሰበስቡት። ይሄንን ግን እኛ ማስተካከል አለብን፣ እናስተካክለዋለን ለወደፊት። ቢያንስ ቢያንስ ወደ ህዝቡ የገባ ሬንጀር እንዳይኖር አሰራሮች እያስተካከልን ነው፣ እናስተካክለዋለን። ፋብሪካዎችም ሬንጀር የሚያመርቱ ከሆነ ሬንጀር ለመንግስት ሰራዊት ካልሆነ በስተቀር ለሌላ አምርተው እንዳይሸጡ የሚያደርጉ አሰራሮችን መከተል ይኖርብናል። ትንሽ ተዝረክርኮ የቆየ ነገር አለ። በዛ መንገድ ነው የሚያገኙ።
በዚህ የመከላከያ ሚኒስቴር የ2011 ዓመተ ምህረት የግማሽ ዓመት የስራ ክንውን ሪፖርት ከመከላከያ ሚኒስትሯ አይሻ መሐመድ ጋር ቀርበው ማብራሪያ የሰጡት ምክትል ኢታማጆር ሹም ብርሃኑ ጁላ ሰፋ ያለ ጊዜ ወስደው ያብራሩት በምዕራብ ኦሮሚያ ታጣቂዎች በነዋሪዎች ላይ አደረሱት ያሉትን ጥቃት በዘረዘሩበት ክፍል ነው። በምዕራብ ኦሮሚያ ጭካኔና በደሎች ተፈጽመዋል ብለዋል። ምንድናቸው ተፈጸሙ ያሏቸው ጭካኔዎችና በደሎች ተጠይቀዋል።
በደሎቹ ብዙ ናቸው። ሀብቱ ተዘርፏል። እያንዳንዱ ገበሬ በወር አንድ ኩንታል እንዲሰጥ ይደረጋል። ድሀ ገበሬ በጣሳ እየሰፈረ እንዲሰጥ ይደረጋል። ትንሽ ገንዘብ ያላቸው ሰዎች ገንዘብ ኮታ ይሰጣቸውና ክፈሉ ይባላሉ። ትንሽ ነው የሚባል ዛሬ 100 ላይ ከወር ወይ 75,000 ክፈል ይባላል። ትንሽ የያዘ ባለሀብት ወደ ድህነት እንዲገባ የሚያደርግ ስራ ተሰርተዋል። ይህንን በተከታታይ ማዋጣት ማለት ወደ ድህነት መግባት ነው ያሉ ባለሀብቶች አካባቢውን ለቀው ወጥተዋል። እዚህ አዲስ አበባ ድረስ መጥተው የተቀመጡ አሉ። አካባቢውን መልቀቅ የማይችለው አርሶ አደር ግን የተጣለበትን ግብር እየገበረ ልጆቹን ለአመት ቀለብ ያስቀመጠውን ጨርሷል። በብዙ ቦታ እንዳይሰራ ደግሞ ተደርጓል። መንገድ ተዘግቶበታል። ከከተማ ከተማ እንዳይንቀሳቀስ ተደርጓል። ከተሞች ንግድ አቁመዋል። ከመሀል ሀገር ወደዛ ቀጠና የሚገባ ሎጂስቲክስ እንዳይገባ ተደርጓል። ሰዎች ይታፈናሉ፣ ይታሰራሉ፣ underground ይታሰራሉ። ታስረው ውጭ ብሉ ጥሩ ነበር፣ ይገረፋሉ። የተለያየ ምክንያት የተፈጠረ የመንግስት ደጋፊ ነህ፣ የእከሌ ደጋፊ ነህ እየተባሉ torture ሁሉ የተደረጉ አሉ። Underground አስረዋቸው ሳያስለቀቃቸው ሁሉ አሉ። የሚሰሩ ስራ ለራሱ ግልጽ አይደለም።
ጀነራል ብርሃኑ በቄለም ወለጋ፣ በምዕራብ ወለጋ፣ በምስራቅ ወለጋና በሆሮ ጉድሩ ወለጋ የጠቀሷቸው ችግሮች መፈጠራቸውን ተናግረዋል። በዚህ አካባቢ ያለውን የህብረተሰብ ክፍል ከታጣቂዎች እጅ ለማስለቀቅ መከላከያው ከመንግስት ግዳጅ ስለተሰጠው እርምጃ መውሰዱን ለህዝብ ተወካዮች ምክር ቤት ቀርበው አብራርተዋል። እርምጃው መወሰድ ከተጀመረ አንድ ሳምንት መቆጠሩንና በሚቀጥሉት ጥቂት ሳምንታት ውስጥ የጸጥታ ሁኔታ እንደሚስተካከልም ጠቁመዋል። ምን አይነት እርምጃ ነው የተወሰደው? በወሰዳችሁት እርምጃስ ምን አገኛችሁ? የሚል ጥያቄ ቀርቦላቸዋል።
መከላከያ የወሰደው አንደኛ የተዘጋ መንገድ ማስከፈት ነው። ሁለተኛ ህዝቡ ትላልቅ ከተሞች አሉ፣ መካከለኛ ከተሞች አሉ። እነዚህ ከተሞች ውስጥ ሁሉ ገብተው ነበር። ምክንያቱም መከላከያ እዛ አልነበረም። የክልል የጸጥታ ኃይል ነው እዛ የነበረው። የክልል የጸጥታ ኃይል ደግሞ አትተኩስ ተብሏል በመንግስት። ለምንድን ነው አትተኩስ የተባለው? በሰላም ግባና ታገል ስለተባለ አሁን አንዳንድ እንቅስቃሴዎችን በሚያደርግበት ጊዜ ቅድም የገለጽኩትን ጸረ ህዝብ ስራ በሚሰራበት ጊዜ ወደ ግጭት ከገባን ተጠርቶ ተመታ የሚባል ነገር ይፈጥራል በሚል መንግስት ከፍተኛ ትዕግስት ነው ያደረገው። ከሚገባው በላይ ነው የታገሰው። በመታገሱ ነው መንግስት መወቀስ ያለበት፣ ሊወቀስም ከሆነ ማለት ነው። ግን ደግሞ ሰዎቹን ማባበል፣ በሽማግሌ መጠየቅ፣ ይሄን ነገር አቁሙ ማለት፣ መሪዎቹን ጠርቶ ማነጋገር ላይ ተጠምዶ ብዙ ጊዜ ባክኗል። በዚህ ጊዜ ውስጥ ከፍተኛ ውድመት ነው ያደረሱ። ጥሩ የንግድ እንቅስቃሴ፣ የልማት እንቅስቃሴ የነበረበት ክልል ወደ ጨለማ ነው የተቀየረው እና አሁን የተደረገው ነገር ምንድን ነው? መስመሮቹን ማስከፈት፣ ከተሞቹ ስራቸውን እንዲሰሩ ማድረግ። ከከተማ ውስጥ ሰራዊቱ ሲገባ ሸሽቶ ነው የወጡት። ከወጡ በኋላ በየመንገዱ ላይ ደፈጣ ነው ያደረጉት። ደፈጣውን በማክሸፍ እጅ የሚሰጡትን እጅ እንዲሰጡ፣ ከቤተሰብ በግድ የተወሰዱ ወይም ተታለው የተወሰዱትን ቤተሰብ እንዲመልሳቸው በማድረግ በጣም በርካታ የእነሱ አባሎች በቁጥጥር ስር ውለዋል። ደፈጣ አድርገው ሰራዊታችን ላይ ተኩስ የከፈቱት ደግሞ እርምጃ ተወስዶባቸዋል። ይሄን ያህል ከመከላከያ ሰራዊት ፊት ቆሞ ለመዋጋት የሚያስችል ቁመናም ብቃትም የላቸውም። እኛ እንዳውም ምንድነው ጥንቃቄ እያደረግን ያለ ነው። አንደኛ ህዝቡ ውስጥ ሆነው ተኩሰው እኛም የተኩስ መልስ ሰጥተን በመሀል ህዝቡ እንዳይጎዳ በሚያደርግ አኳኋን ከህዝቡ ነቅለው እንዲወጡ ነው ያደረግነው። ነቅለው ወጥቶ አሁን ወደ ጫካ ነው አፈግፍገው ያሉት። እነሱንም ቢሆን እኛ የመግደል ዓላማ የለንም። በዛ መንገድ የሚሳካ ምንም ነገር እንደሌለ አውቀው የህግ በላይነት ተከብሮ እነሱም በተቀመጠው አቅጣጫ መሰረት ወደ ሰላማዊ ኑሮ እንዲመለሱ ነው ጥረት እያደረግን ያለ ነው። ይሄ ማለት ግን በራሳቸው ተነሳሽነት በሰራዊታችን ላይ እርምጃ ለመውሰድ የተንቀሳቀሱትን እርምጃ እንወስዳለን። በዚህ አድርገን አሁን አብዛኛው አካባቢ ላይ ስር ሰደው የነበረና ህዝቡ ላይ ተጭነው ህዝቡን አስፈራርተው ጸጥ ለጥ ብሎ እነሱ የሚሉትን ብቻ እየሰራ የነበረ ህዝብ ነፃ የወጣበትና አሁን ህዝቡ እፎይታ ያገኘበት ሁኔታ ነው ያለው።
ቀጣዩ ዘገባ ደግሞ ወደ አዲስ አበባ ይወስደናል። ገዢውን ኢህአዴግን ጨምሮ ኢትዮጵያ ውስጥ የሚንቀሳቀሱ ተፎካካሪ ፓርቲዎች በመካከላቸው የሚካሄደው ውይይት በሚመራበት ስርዓትና ደንብ ላይ ተወያይተው ተስማምተዋል። የተፎካካሪ ፖለቲካ ፓርቲዎች አንዳንድ አመራር አባላት ስጋትና ተስፋቸውን አካፍለዋል። መለስካቸው አምሃ ዝርዝሩን ልኳል።
ዛሬ በኢንተርኮንቲኔንታል ሆቴል ከረፋዱ 3 ሰዓት እስከ 11 ሰዓት በቆየ ስብሰባ በኢትዮጵያ የሚገኙ ተፎካካሪ የፖለቲካ ፓርቲዎች ከእንግዲህ የሚደረጉ የጋራ ውይይቶቻቸውን የሚመሩበትን ስርዓትና ደንብ በስምምነት አጽድቀዋል። በብሔራዊ ምርጫ ቦርድ የተዘጋጀው ይህ የውይይት አመራር ስርዓትና ደንብ ረቂቅ በ16 አንቀጾች የተካተተ ሲሆን ተፎካካሪ ፓርቲዎቹ በእያንዳንዱ አንቀጽ እየተከራከሩና እየተስማሙ ነበር ያጸደቁት። በስብሰባው ከተገኙ የአመራር አባላት መካከል ቪኦኤ አናግሯቸዋል። በመጀመሪያ ያናገርኳቸው የቀድሞ ሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋን ነበረ። አቶ የሺዋስ አሰፋ አጠቃላዩን የስብሰባውን ድባብ በሚከተለው መንገድ ነበር የገለጹት።
ዝብርቅርቅ ያለ መሆኑ የሚጠበቅ ነው። አንደኛ ብዛታችን ራሱ የመጣንበት አሁን ውጪ ለ20 30 ዓመታት ውጪ የነበሩ ሰዎች ሁሉ አሉ። በዚህ በፓርቲ ውይይት ውስጥ ተሳትፎ የማያውቁ ሰዎች ሁሉ አሉ። ለውጡ ችግር የፈጠረባቸው ሰዎች ሁሉ አሉ። ለውጡን እንደ አይን ብሌን የሚጠብቁ ሰዎችም አሉ። ስለዚህ የዚህ ሁሉ አንድ ላይ መሰባሰብ ይሄ የሚጠበቅ ነው። ዞሮ ዞሮ ግን በአጠቃላይ የተስማማንበት የኢትዮጵያ ሕዝብ በሚወስነው ለመተዳደር በሰላማዊ በህጋዊ ለመታገል ትልቅ ስምምነት አለ። እንደውም ሳንነጋገር የተስማማንበት ይመስለኝ የኢትዮጵያ ፖለቲካ ሪፎርም ውስጥ ነው ያለው፣ እኛም እዛ ውስጥ ነው ያለን የሚል ስምምነት አለ። ስለዚህ የትም መሄጃ የለውም። አንድ ነው መንገዱ፣ እሱም ለውጥ ብቻ ነው።
የመላው ኢትዮጵያ አንድነት ድርጅት ምክትል ሊቀመንበር አቶ ሙሉጌታ አበበም ይህን ስብሰባ የተመለከቱት በሚከተለው መንገድ ነበረ።
ዛሬ ደግሞ በተለየ መልኩ ውይይቱ ራሱን ችሎ በህግ እንዲመራ፣ በራሱ በተስማማበት ውስጠ ደንብ እንዲመራ የሚያስተዳድር፣ ውይይቱን የሚመራ ህግ ነው እያየን ያለ ነው። እሱም ጥሩ ነገር ነው ያለው። በዚህ አይነት ሁኔታ በዋናነት እንዲህ ነፍጥ አንስቶ የነበረውም፣ ሀገር ውስጥ የነበረውም፣ ከሀገር ውጭ የነበረውም አንድ ላይ ተሰባስበን የኢትዮጵያ ልጆች ለኢትዮጵያ ያገባናል፣ እንሰራለን ብሎ የሚያስብ ኃይል ሁሉ በአንድ ላይ ተገኝቶ እንዲህ መነጋገር መጀመሩ በራሱ ለኢትዮጵያ የመጀመሪያ ትንሣኤ ነው ብዬ አስባለሁ። አቶ መለስካቸው።
በረቂቁ ላይ የተካሄደውን ውይይት ያመሰገኑት የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ መሪ አቶ መርሻ ዮሴፍ ናቸው። በተገኘው ውጤት ያላቸውን ተስፋና ስጋትም አካፍለዋል።
ፊት ከነበረው ሁኔታ አሁን ያለው በጣም የተሻለ ነው። ይሄ ማለት ግን ተቃዋሚዎቹ ከገዢው ፓርቲ ጋር እኩል ስልጣን ኖሯቸው የተስማሙበት ነገር በሙሉ ውሳኔ ይሆናል ወይንም ደግሞ የሀገሪቱን ሁኔታ ተቃዋሚዎች በሚፈልጉት መንገድ ወይም አሁን ባለው አጠራር ተፎካካሪ ፓርቲዎች በሚፈልጉት መንገድ ይሄዳል ማለት አይደለም። በመጨረሻ ላይ ያው ለዚህ ለተወካዮች ምክር ቤት እየቀረበ ሕግም የሚሆን ከሆነ፣ በሌላም መንገድ ፖሊሲ የሚወጣበት ጉዳይ ከሆነ እነሱ ናቸው የሚወስኑት። Ultimately ግን እኛ ደግሞ ከመገለል ካለመደመጥ ወጥተን አሁን ሀሳባችንን ልንገልጽበት ወይንም ልንደመጥ የምንችልበት ሁኔታ ተፈጥሯል። ስለዚህም የተወሰነ ተስፋ ሰጥቶኛል።
የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳም የውይይቱን አካሄድና የተለያዩ ሀሳቦች መነሳታቸውን አድንቀዋል። የሰጡኝን አስተያየት ተንተርሼ ጥያቄ አቀረብኩላቸው። ለወደፊቱ በሀገሪቱ ውስጥ ይደራጃል፣ ስር ይሰዳል፣ ይገነባል የሚባለው ዴሞክራሲያዊ ስርዓት የሚያሳየው ተስፋ አለ?
ይሄ ትንሽ ጊዜ መጠበቅ ይፈልጋል። ምክንያቱም እዚህ የፓርቲዎች ውይይት ብቻ ነው። የፓርቲዎች ውይይት ለብዙ ዓመታት ተካሂዷል እዚህ ሀገር። ዋነኛ ለውጡን ዋስትና ያለው ለማድረግ ወሳኝ የሆኑ የተቋማት ጉዳይ ነው። ይሄ እንግዲህ ለወደፊት ምን ይሆናል? አሁን እዚህ ውስጥ የታዘብኩት ነገር እነዚህ ተቋሞች ይለወጣሉ ወይ፣ ያሰሩናል ወይ? እዚህ የምናወጣው ህግ ብቻ ነው፣ ህግ ብቻ ነገሮች ሊለውጥ አይችልም የሚል ጥርጣሬ በጣም ሰፊ ነው። Concern በጣም ሰፊ ነው። በሂደት እነዚህ ነገሮች ተቃዋሚዎቹ በሙሉ ይህንን ህግ የሚያሰሩ ይለወጣሉ ወይ የሚለው የሁሉም ጥያቄ ነው፣ የብዙ ሰው ጥያቄ ነው።
ያየሁትና የታዘብኩት።
የትግራይ ዴሞክራሲያዊ ትብብር ድርጅትን በመወከል የተገኙት ደግሞ ዶክተር አረጋዊ በርሄ የሚከተሉን አስተያየታቸውን ሰጥተውኛል።
በሀገራችን አዲስ ምዕራፍ እየገባን ነው። ማንም ፖለቲካ ድርጅት እንደ ተፎካካሪ እንጂ እንደ ጠላት ወይም እንደ ተቃዋሚ የሚታይበት ሁኔታ የለም። አሁን ፈለግነውን ሀሳብ ማንሸራሸር እንችላለን። ባለፈው ጊዜ የነበረው ምርጫ እንደምታውቀው ምርጫ ተብዬ ነበረ፣ የምርጫ ቲያትር እንጂ እውነተኛ ምርጫ አልነበረም። ይሄ መደባበቅ አያስፈልግም። ስለዚህ አሁን ግን እውነተኛ ፍትሐዊና ዲሞክራሲያዊ ምርጫ እንዴት መሄድ እንዳለበት፣ ያንን ፍትሐዊ የሆነ ዲሞክራሲያዊ ምርጫ የሚገዙ ህጎች ምን ምን መሆን እንዳለባቸው፣ እነዚህን በጽሁፍ ብቻ ማስቀመጥ ሳይሆን ጽሁፉንም ወደ ተግባር የሚተረጎምበት አሰራር ሁሉ፣ ዘዴዎች ሁሉ ለመቀየስም ነው እና በጥሩ ሁኔታ እየተካሄደ ነው። በእርግጥ አንዳንድ ጊዜ ይንዛዛል። ከነበረው የፖለቲካ ባህላችን የተነሳ መንዛዛት አለ። ሆኖም ግን አቅጣጫው ወደ አልኩህ ግብ የሚያመራ ስለሆነ ጥሩ ውይይት እየተካሄደ ነው ያለው።
የፕሮፌሰር መረራ ጉዲና አስተያየት ተስፋም ስጋትም ያለው ይመስላል።
በጠበቁት ፍጥነት ደረጃ እየሄደ አይደለም። ግን ዞሮ ዞሮ ዋና ጉዳይ ገዢው ፓርቲ ከሌሎች የፖለቲካ ኃይሎች ጋር ለመደራደር፣ ለመነጋገር፣ ለመወያየት፣ ለመመካከር በሀገሪቱ ጉዳዮች ላይ፣ በምርጫ ጉዳይ ላይ እና በሌሎችም ላይ ፈቃደኛ ሆነው በተወሰነ ደረጃ የፖለቲካ ምህዳሩን መድረኩን መክፈቱ፣ ማስፋቱ፣ ማነጋገር መጀመሩ ጥሩ ነው። በዚህ አይነት ሁኔታ ከቀጠልን እንግዲህ የተሻለ የፖለቲካ ስርዓት ምህዳሩ ለሌሎችም ክፍት በሚሆንበት ደረጃ ለመቅረጽ የተለያዩ ሕጎችን እንደገና ለማየት፣ ለማሻሻል እድሉ ያለ ይመስላል። እንግዲህ ገና ከጅምሩ ብዙ ወንዞችን እንሻገራለን ብለን መናገሩ ያስቸግራል። ግን እስካሁን ድረስ ባለው ሁኔታ አያስከፋም፣ ደህና ነው።
በጣም አመሰግናለሁ ፕሮፌሰር።
እኔም ለተሰጠኝ እድል አመሰግናለሁ።
አድማጮች፣ አሁን የመጨረሻውን የመጽሔት ዘገባ እናቀርባለን። በኮንጎ ሪፑብሊክ ምርጫ ያልተጠበቀ ድል ይፋ ሆነ። ባለስልጣናት ይፋ ባደረጉት የፕሬዝዳንታዊ ምርጫ ውጤት ተቃዋሚ ፌሊክስ ቺሴኬዲ አሸናፊ ተብለዋል። እንዲያሸንፉ ይጠበቁ የነበሩት የጣምራው እጩ ተወዳዳሪ ማርቲን ፋዩሉ ውጤቱ ተጭበርብሯል ሲሉ፣ ተንታኞች በበኩላቸው የኮንጎ ሕዝብ በውጤቱ እንደሚያዝን ይናገራሉ። የቪኦኤ ዘጋቢ አኒታ ፓውል ከናይሮቢ አሞስ ዋንጓ ጋር አቀናጅታ የዘገበችውን አዲሱ አበበ ያቀርበዋል።
ከብዙ ጥበቃ የድምፅ መስጫ ጣቢያዎች ለማዘጋጀት ቀናት ካስቆጠሩና ውጤቱ ይፋ ሳይሆን 10 ቀናት ካስጠበቀ በኋላ አሁን በመጨረሻ ኮንጎ አዲስና ያልተጠበቁ ብዙዎችን አጃኢብ ያሰኙ ፕሬዝዳንት ዛሬ ሐሙስ ለሕዝቧ ይፋ አደረገች።
Président de la République démocratique du Congo, Monsieur Tshisekedi Tshilombo Félix.
ፌሊክስ ቲሼሴኪዲ ጊዜያዊ አሸናፊ ሆነዋል ነው ያሉት የምርጫ ኮሚሽኑ ኃላፊ ኮርኔሊ ናንጋአ። ማርቲን ፋዩሉ ከግማሽ ሚሊዮን የማያንስ ድምፅ እንደነበራቸው ሳይሸሽጉ። ለማንኛውም ውጤቱ ሳይጠበቅና ሳይታሰብ እንደ ዱብዳ ነው ይፋ የሆነው። የቅድመ ምርጫ ውጤቱ ግን ለፋዩሉ ነው ድሉን ያቀዳጀው። የቀድሞ የተቃዋሚ መሪ ልጅ የሆኑት ቲሼሴኪዲ ወደ ምርጫ የገቡት ራሱ ዘግይተው ነው። ለማንኛውም ፋዩሉ የምርጫ ውጤቱን ይፋ ያደረጉትን የኮሚሽኑን ኃላፊ የናንጋኦን እወጃ መፈንቅለ ምርጫ ሲሉ ፈርጀውታል።
Considérant que cette attitude de la CENI
የምርጫ ኮሚሽኑ ይህን አይነቱን የምርጫ ውጤት ይፋ ማድረጉ ተአማኒነቱን የሚያሳጣ ብቻ ሳይሆን በአገሪቱ ባለው ብርቱ ተቃውሞና ውጥረት ላይ ቤንዚን እንደ ማርከፍከፍ ይቆጠራል ነው ያሉት። ውጤቱ ከተገለጠ ጀምሮ ውጥረቱ እያየለ በመሄድ ላይ እንደሆነ ተስተውሏል። የድምፅ ሰጪዎች ስማቸውን በምርጫ ውጤቱ ዝርዝር ውስጥም አላገኙትም። ውጤቱ ከሚገባው በላይ ዘግይቶ መነገሩ በራሱ ሌላ ጥርጣሬና ውጥረት ፈጥሮ ቆይቷል። የተመራጩ ፕሬዝዳንት የቲሼሴኪዲ ቃል አቀባይ የምርጫ ጣቢያቸው ከካቢላ ጋር ድርድር ላይ እንደነበረ ተናገሩ። ይህ ደግሞ የምርጫ ውጤቱን ለመቀየር ቀደም ብሎ የተካሄደ ሴራ እንደነበር ይጠቁማል የሚል ድምዳሜ አስነስቷል። ተንታኙ ክላውድ ካቤምባ በበኩላቸው ምንጊዜም ቢሆን ትክክለኛ ስልጣን የሚገኘው ከመጋረጃ በስተጀርባ ነው ይላሉ።
Oh, Joseph Kabila, we said directly or indirectly is going to stay in power.
ጆሴፍ ካቢላ በቀጥታም ይሁን በተዘዋዋሪ መንገድ ስልጣን ላይ እንደሚቆዩ ተናግረናል። በፕሬዝዳንቱ አስተዳደር ውስጥ የሚታሰር ሰው ይኖራል ማለት ነው። ከመጋረጃው በስተጀርባ የሚካሄደው ነገር ካልተሳሳትኩ ያ ለእኔ አስፈሪ ነው።